የኦሮሚያ የእርሻና የተፈጥሮ ሀብት ቢሮ የግብርና ምርቶችን የዋጋ ንረትና የ2012 ዓ.ም የምርት ሂደትን አስመልክቶ ለሚዲያ መግለጫ ሰጥቷል። የኦሮሚያ የእርሻና የተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ የግብርና ቴክኖሎጂዎችን ተጠቅሞ በመስራትና ባለው አመቺ የአየር ጠባይ የዘንድሮ የምርት መጠን ከባለፈው ዓመት በ16% ሊጨምር እንደሚችል ይጠበቃል ብለዋል።
Egaa bara darbe, waggaa darbe kana oomisha keenya waggaa ilaallu
ባለፈው ዓመት የተገኘው ምርት በኩንታል 155 ሚሊዮን ነው። በዘንድሮ ዓመት ወደ 186 ሚሊዮን ከፍ እንደሚል ነው።
ከውጭ ገበያ ከሚገቡት የግብርና ምርቶች የቢራ ገብስን ለማስቀረትና በሀገር ውስጥ የምርት መጠኑን ለማሳደግ በትኩረት እየተሰራ ነው ብለዋል።
Garbuu biiraa biyya keenyaaf kan barbaachisu
ለሀገሪቱ የሚያስፈልገው የቢራ ገብስ በበቂ ሁኔታ ሀገር ውስጥ የማምረት አቅም ላይ ደርሰን ምርቱን ከሚጠቀሙ አካላት ጋር ስምምነት ፈጥረን በበቂ ሁኔታ እያመረትን ነው። በቀጣይ ዓመት ከውጭ የሚገባውን ምርት ለማስቀረት እየሰራን ነው።
በክልሉ 8 ሚሊዮን ኩንታል የነበረውን የስንዴ ምርት ወደ 37 ሚሊዮን ኩንታል ለማሳደግ እየተሰራ ነው ብሏል። የአርሶ አደሩን ተጠቃሚነት ለማሳደግ ለቡና ምርት፣ ለጫትና ለመስኖ ልማት ስራ ትኩረት መሰጠቱንም ገልጿል። የግብርና ምርቶችን የዋጋ ንረት ለማረጋጋትም በፊንፊኔ ከተማና በሌሎች ከተሞች አርሶ አደሩ በተደራጀ መልኩ ምርቱን ለገበያ ማቅረብ እንዲችል እየተሰራ መሆኑን አቶ ዳባ ደበሌ አስታውቋል።
Gama gabaa tasgabbeessuudhaaf
ገበያን በማረጋጋት ረገድ ሸማቹ ህብረተሰብ የሚፈልገውን ምርት ከአርሶ አደሮች ዩኒየን ማግኘት እንዲችል እየተሰራ ነው። አርሶ አደሩ ምርቱን በአግባቡ ለገበያ ማቅረብና በተመጣጣኝ ዋጋ መሸጥ እንዲችል እንቅስቃሴ እየተደረገም ነው።